በአንዲት ጠብታ ውሃ ውስጥ ያለው በውቅያኖስ ውስጥም አለ። ዮጋ ይህንን ሐሳብ ሁልጊዜ የሚናገረው ቢሆንም ሳይንስ የደገፈው ግን በቅርቡ ነው። አንድ አተም በውስጡ ይህንን ኃይል ይይዛል ብሎ ማንም አስቦ አያውቅም። በዚህ እጅግ በጣም ትንሽ በሆነ የቁስ ክፍል ውስጥ ይህ ሁሉ ኃይል ተደብቆ እንደሚገኝ ማንም አስቦ አያውቅም። ይህ የዮጋ እይታ ሳይንሳዊ መሆኑ የተረጋገጠው አተምን ወደ ንዑስ አተምነት በመከፋፈል በተደረገው ጥናት ነው። አንድ አተም በአይን እንኳን ሊታይ አይችልም። ይሁን እንጂ በዚህ በአይን በማይታይ አተም ውስጥ ግዙፍ ኃይል አለ። በሰው ልጅ ውስጥም የነፍስን አተም በአይን አይታይም። ሆኖም ግን እጅግ በጣም ግዙፍ ኃይል በውስጡ ተደብቆ ይገኛል። ይህ ኃይል ሊገለጽ ወይም ሊወጣ ይችላል። ዮጋ እጅግ በጣም በትንሽ ነገር ውስጥ እጅግ በጣም ትልቅ ነገር እንደሚገኝ ሲናገር በእያንዳንዱ ቅንጣት ውስጥ የአምላክነት መኖር እየገለጸ ነው። ዮጋ ለዚህ ሐሳብ አጽንኦት የሰጠው ለምን ይመስላችኋል? ምክንያቱም በትንሽ ነገር ውስጥ ትልቅ ነገር ተደብቆ እንደሚገኝ ከታወቀ ሰው የራሱን ውስጣዊ አቅም እንዲያስታውስ ስለሚረዳው ነው። የሰው ልጅ የበታችነት ስሜት ሊሰማው የሚችልበት ምንም አይነት ምክንያት የለም። እጅግ በጣም ትንሽ እንኳን ትነት ሊሰማው የሚችልበት ምክንያት የለም። ከዚህ በተቃራኒም እጅግ በጣም ሰፊውና ትልቁ እንኳን በኢጎ ስሜት ሊሞላ አይገባውም። ምክንያቱም እሱ ውስጥ ያለው እጅግ በጣም ትንሽ ውስጥም አለ። አንድ ውቅያኖስ በኢጎ ስሜት ከተሞላ እብደት ነው። ምክንያቱም እሱ ያለው ነገር ጠብታ ውሃም አለው። ትንሹ የበታችነት፣ ትልቁ ደግሞ የበላይነት ስሜት ሊሰማው የሚችልበት ምክንያት የለም። የበታችነትም ሆነ የበላይነት ትርጉም የላቸውም። ሁለቱም ትርጉም አልባ ናቸው። የሰው ልጅ በሁለት ነገሮች ተጠምዶ ሕይወቱን ያባክናል፣ ወይ በበታችነት ስሜት አሊያም ደግሞ በበላይነት ስሜት። አንድ ሰው በበታችነት ስሜት ከተያዘ ውስጡ በጥልቀት ይታመማል። ከንቱ እንደሆነ እያሰበ ከኖረ በሕይወት የመቆየት ጉዳይ አስቸጋሪ ይሆናል። በሕይወት እየኖረ ቢሆን እንኳን ሞት ነው። እስከ ዕለተ መሞቻቸው ድረስ በሕይወት የሚቆዩ በጣም ጥቂት ሰዎች አሉ። አብዛኞቹ ግን ከመሞታቸው በፊት የሚሞቱ ናቸው። በ70 ዓመታቸው ቢቀበሩ እንኳን የሞቱት ግን ቀደም ብለው ነው። በመሞቻቸውና በቀብራቸው መካከል የ30፣ የ40 ወይም ደግሞ የ50 ዓመታት ክፍተት ሊኖር ይችላል። በዙሪያችሁ ያለውን ግዙፍ ተፈጥሮ ስትመለከቱ የበታችነት ስሜት ሊሰማችሁ ይችላል። ከዚህ አንጻር ሲታይ ሰው ምንም ነው። በውቅያኖስ ላይ እንደተንሳፈፈ ገለባ ነው። ምንም አይነት ኃይልም ሆነ አቅጣጫ የለውም። እንደዚህ አይነት የበታችነት ስሜት አእምሮአችን ጨምድዶ ከያዘ ሰው ሕይወቱን በመከፋት የተሞላ ይሆናል። በሕይወት የሚኖር ሙት ይሆናል። ሕይወቱ አመድና ትቢያ ይሆናል። ሕይወታችሁ ነበልባል ከውስጣችሁ ከጠፋ፣ የፋኖሳችሁ ነበልባል ከጠፋ በፀሐይ ብርሃን ምንም ማድረግ አትችሉም። ለእናንተ ፀሐይ ምንም ጥቅም አይኖራት። በሰው ልጅ ውስጥ መላው ግዝፈተ ተፈጥሮ እንደሚገኝ ማስታወስ ያስፈልጋል። በሰው ልጅ ውስጥ መለኮት እንደሚገኝ ማስታወስ ያስፈልጋል። በዚህም የሰው ልጅ የበታችነት ስሜት ሊሰማው አይችልም። በጣም የሚገርመው ነገር ሰው የበታችነት ስሜቱን ለማውደም አስቦ በበላይነት ስሜት መጃጃሉ ነው። የበታችነት ስሜቱን ለማፈን የተለያዩ መንገዶች መፈለግ ይጀምራል። ውስጡ የበታችነት ስሜት ሲሰማው ሀብት በማከማቸት ለዓለም ሕዝብ ከንቱ አለመሆኑን ሊያሳይ ከሌላው የበላይ የመሆን ስሜት ሊሰማው ይችላል። በበታችነት ስሜቱ የተነሳ ጭንቅላቱ ላይ ዘውድ ደፍቶ ከንቱ አለመሆኑን ለማሳየት ይሞክራል። የበላይነት ፉክክር ውስጥ የሚከተው የበታችነት ስሜቱ ነው። እናም የበላይ ለመሆን በሚደረገው የእብዶች እሽቅድድም ውስጥ ያሉ ሰዎች ያለ ጥርጥር ውስጣቸው በበታችነት ስሜት እየተሰቃየ ነው። በአጠቃላይ ማንኛውም የሰው ልጅ የበታችነትም ሆነ የበላይነት ስሜት ሊሰማው አይገባም።